ተወለደ ማለት ነው። ويقولون إن عمر إبراهيم الخليل آنذاك كان 86 سنة። ነቢዩላህ ኢብራሂም እስማኤል ሲወለድላቸው እድሜያቸው 86 ዓመት ነው። ያዙ፣ በኋላ ጠይቃቸዋለሁ። እድሜያቸው 86 ዓመት ነበረ ነቢዩላህ እስማኤል ሲወለዱ። በ86 ዓመታቸው አላህ ሱብሓነሁ ወተዓላ ወንድ ልጅን ሰጣቸው። የብዙ ዓመት ልመናቸው፣ ምኞታቸው፣ የአይን ማረፊያን አላህ ሰጣቸው። ከዛ በኋላ ልክ እስማኤልን አንድ ልጅ ተገኘ። አሁን ወሽተደ ጊረቱ ሳራ፣ እንግዲህ ሳራ ደግሞ ያው እርግዝናውን ስታይ የቀናች የነበረችው ሳራ፣ በጣም ራሷን control ማድረግ የከበዳት የነበረችው ሳራ አሁን ደግሞ ልጅ ተገኘ። የብዙ ጊዜ ህልሟ የነበረው እሷ ያልተሳካላት በጣም ገይራው በጣም በረታባት፣ ቅናቱ እየበረታባት ሲመጣ فطلبت من الخليل عليه السلام أن يغيب وجهها عنها፣ ይቺን ሴት ከፊቴ ያርቅልኝ አለች። ማየት በፍጹም እሷን ማየት አልፈልግም፣ ካጠገብ ያርቅልኝ ካላረክልኝ አለች። فأمره ربه፣ የዛኔ ነቢዩላህ ኢብራሂም ደግሞ አሁንም ጨነቃቸው፣ ግራ ገባቸው። ምን ያድርጉ? በዚህ ሰዓት ላይ አላህ ሱብሓነሁ ወተዓላ ለነቢዩላህ ኢብራሂም ወሕይ አወረደላቸው፣ ወይም ደግሞ አላህ መልእክት አስተላለፈ። ምን أن يسير بها وبولدها እንግዲህ حتى ودعها حيث مكة اليوم። ከፍልስጤን አሁን ያሉት ፍልስጤን ነው ብለናል አይደለ? ከፍልስጤን ልጅህን እና ሚስትህን ይዘህ ውጣ አሏቸው አላህ። ሳራ እዛው ተቀምጣ እነሱን ብቻ ይዞ እንዲወጡ አላህ አዘዘ። ወዴት፣ የት አካባቢ፣ እንዴት አልጠየቁም። ውጣ አላቸው አላህ። ያ ጨቅላ የሆነ ህፃን ልጅ፣ ጥጡ ያለቀቀ ጡት ያለቀቀ ህፃን ልጅን ከእናቱ ጋር አድርገው ነቢዩላህ ኢብራሂም ይዘው መሄድ ጀመሩ። فأمر የዛኔ وكان الولد رضيعا፣ ጠቢ ነበር ልጁ ህፃን ነው። وليس بمكة يومئذ أحد፣ መካ ላይ አንድም አካል የለም። አሁን መካ እንደምታዩት እንደዚህ ማብራት በማብራት እንደዚህ የተብረቀረቀ ምናምን ነገር እንዳይመስላችሁ፣ ምድረ በዳ ነው፣ ምንም ነገር የለም። وليس بها ماء፣ ውሃ የሚባል የለም፣ ውሃ የለም ጭራሽ በረሃ ነው። እዛ ከሄዱ እዛ ከደረሱ በኋላ እዚህ አስቀምጣላቸው አላህ፣ ልጅህንና ሚስትህን እዚህ አስቀምጣቸውና አንተ ተመለስ። ወዴት ነው የሚመለሱት? ወደ ፍልስጤን ሊመለሱ። ከዛ فأودعها وترك لهما جرابا فيه تمر وسقاء فيه ماء። አንድ ምንድን ነው የሚባለው? ስልቻ ነው ምንድን ነው የሚባለው? ይሄ ምግብ መያዣ ስልቻ ነው የሚባለው። በሱ የሆነ ቴምር ነገር ይዘውላቸዋል። ኮዳ ነገር ደግሞ በሆነ በወቅቱ መያዣ ደግሞ ውሃ ይዘውላቸዋል። ነቢዩላህ ኢብራሂም እሱን ቴምሩንና ውሃውን አስቀምጠውላቸው ነቢዩላህ ኢብራሂም ፊታቸውን አዙረው መሄድ ጀመሩ። ثم قفا إبراهيم عليه السلام منطلقا፣ ነቢዩላህ ኢብራሂም ለመሄድ ጀርባ ሰጡ። فتبعته أم إسماعيل፣ ኡሙ እስማኤል ወይም የእስማኤል እናት ሐጀር እስማኤልን ማነው ኢብራሂምን ከኋላ ከኋላ መከታተል ጀመረች። ነቢዩላህ ኢብራሂም ይሄዳሉ፣ ሀጀር ከኋላ እየጠየቀች ወዴት ነው ትተህ የምትሄደው እያለች ከኋላ ትጠይቃለች። فقالت يا إبراهيم أين تذهب وتتركنا بهذا الوادي الذي ليس به أنيس ولا شيء፣ አጫዋች የሌለበት ውሃ የሌለበት ምድረ በዳ ሰው የሚባል የማይታይበት ቦታ ላይ ትተህን ወዴት ነው የምትሄደው እያለች ነቢዩላህ ኢብራሂምን ትጠይቃለች። فقالت ذلك مرارا፣ ይህን ነገር ደጋግማ ትጠይቃለች። ነቢዩላህ ኢብራሂም መልስ አይሰጡም። ዝም ብለው ነው ጉዟቸውን የሚያደርጉት። وجعل لا يلتفت إليها፣ ፊታቸውንም አያዞሩም፣ ወደ እሷ ዞርም አላሉም። وهي እንግዲህ እሷ በጣም ያን ነገር تكرر مرارا ومرارا፣ በጣም ትደጋግመዋለች ትደጋግመዋለች። መጨረሻ ላይ ግን ኢማን የገባት ሴት ስለነበረች የዛሬ ሴት ተገደነው እንዴ ከኔ ጋር ያደርከው አትፈልገኝም ማለት ነው እንዴ? ያ የቂያማ መዓት ነው የምታወርድብህ። ትተሃት ብትሄድ ሌላ ነገር ነው የሚመስለው። ይቺ ሴት ከአላህ ጋር የሆነ ግንኙነት እንዳላቸው ስለምታቅ ስለተረዳች الله أمرك بهذا፣ ይህን ነገር እንድታደርግ ያዘዘህ አላህ ነው ወይ አለች። قال نعم፣ አዎ አሉ። አፋቸውን አውጥተው ነው ብለዋሉ። ሌሎችም ደግሞ فأومأ برأسه እንዲህ እንዲህ ነው ያሉት፣ በጭንቅላታቸው ወዝ ወዝ ብለው መልስ መለሱላት። የዛኔ قالت إذن እዩ ተወኩል ማለት ይሄ ነው። إذن لا يضيعنا፣ አላህ ከሆነ የማያዘዘው አላህማ ጥሎ አይጥለንም አለች።
ትቶ አይተወንም። እዚህ ቦታ ላይ የአላህ ትእዛዝ ከሆነ እኔም ተቀብየዋለሁ አለችና ثم رجعت። ከዛ በኋላ ከላም አላወራችም። ነቢዩላህ ኢብራሂም ወደፊት፣ እሷ መሪ አዙራ ተመለሰች፣ ወደ ቦታዋ ተመለሰች። አሁን እቺን እናንሳና እዚህ ጋር እንቆማለን ዛሬ። فانطلق إبراهيم حتى إذا كان عند الثنية حيث لا يرونه። ነቢዩላህ ኢብራሂም ሄዱ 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 የማይታዩበት፣ ሀጀር የማታይበት ርቀት እስከሚደርሱ ድረስ ማለት ነው። አንድ ሰው ከአይንህ ይርቃል አይደለ? የዛን ርቀት ያህል ነቢዩላህ ኢብራሂም ከሄዱ በኋላ በጣም ወንድ ልጅ ስሜቱን የሚገልጸው በውስጡ ነው እኮ አይደለ? ለልጅ እኮ እናትም አባትም እኮ ያዝናሉ። እናት በማልቀስ በማንባት በመናገር ስሜቷን ትገልጻለች። በውጭ ይታያል የእናት ስሜት። የወንድ ልጅ ስሜት የአባት ስሜት ግን በጣም ከባድ ነው። እና ነቢዩላህ ኢብራሂም እዛ ቦታ ላይ ቆመው ልክ እዚህ ቦታ ላይ ሲቆም استقبل بوجهه البيت፣ ልክ እዛ ቦታ ላይ ሲደርሱ ወደ ካዕባው እንትኑ ነበር መሰረቱ ነበርና ሙሉ በሙሉ እንዳሆኑ አልነበረም፣ መሰረቱ ነበርና እዛ ቦታ ላይ ቆመው ዱዓ አደረጉ። ይህን ዱዓን በተመለከተ ثم دعا بهؤلاء الدعوات ورفع يديه፣ እጃቸውን ወደ ላይ ከፍ አድርገው ረበና፣ አንጀታቸው የአባትነት አንጀት አላስቸብሏቸዋል። በጣም ከብዷቸዋል። ልጅ ጨቅላ የሆነ ህፃን ልጅና ሴትን ልጅ አራስ የሆነች ሴትን ልጅ ምድረ በዳ ላይ ትቶ መሄድ የማንም መጫወቻ ሊሆኑ ይችላሉ፣ የሆነ ነገር ሊያጋጥማቸው ይችላል ምናምን። ግን እሱን አይደለም እኛ calculate ማድረግ ያለብን። አላህ አንድ ነገር ካዘዘ እዚህ ቦታ ላይ ለሚታየን ችግር መፍትሄም አላህ ያደርግለታል አብሮ ትእዛዙ አይደል አላህ። ስለዚህ ችግሩ ላይ ብቻ ትቶን አይሄድም አላህ ለችግሩ ያስቀመጠለት መፍትሄ አለ። ነቢዩላህ ኢብራሂም በዚህ ላይ እርግጠኛ ናቸውና ይሄን ዱዓ አደረጉ። ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون ብለው ዱዓ አደረጉ። ጌታዬ ወይ እዚህ ምድረ በዳ ቦታ ላይ እኔ ዘሮቼን ትቻለሁኝ፣ ጌታዬ ወይ አደራህን ሰላታቸውን እንዲያቋቁሙ አደራህን አሉ። አደራ ከሌባ ጠብቃቸው፣ ከአጭበርባሪ ከወንበዴ ምናምን አይደለም። ሰላታቸው ላይ ቀጥ እንዲሉ ጠብቅልኝ አደራህን። ربنا ليقيموا الصلاة فاجعل أفئدة الناس تهوي إليهم፣ የሰዎች ልብ ወደ እነሱ እንዲያመዝን አድርግልኝ ብለው ዱዓ አደረጉ። وارزقهم من الثمرات፣ ከተለያዩ ፍራፍሬዎችን ደግሞ ረዝቃቸው لعلهم يشكرون አንተ እንዲያመሰግኑ ብለው ነቢዩላህ ኢብራሂም ይሄን ዱዓ አደረጉና ወደ ፍልስጤን ጉዞ አደረጉ። ከዛ በኋላ ምን ተፈጠረ የሚለውን በአላህ ፍቃድ በሚቀጥለው ሳምንት ለማየት እንሞክራለን። هذا وصلى الله على سيدنا محمد وآخر دعوانا الحمد لله رب العالمين. وبالله.